በሁለተኛው ክፍል መጥቻለሁ። ሁለተኛው ክፍል በአራት ከፍዬ የነበረ ላሳይ የሞከርኩት ሁለቱን አሳይቻለሁ። ሶስተኛው ላይ ያለው ይመስለኛል። የክርስቶስን ዘላለማዊ ልጅነት ከ immanent Trinity አንጻር እና በመጽሐፍ ቅዱስ ውስጥ ሶስት አይነት sonship እንዳለ አይተናል። አሁን ሶስተኛው ምንድን ነው? በብሉይ ኪዳን የክርስቶስን ዘላለማዊ ልጅነት የሚያሳይ ክፍል እናያለን። ከዛ በአዲስ ኪዳን ደግሞ የክርስቶስን ዘላለማዊ ልጅነት የሚያሳይ ክፍል እናይና በመጨረሻ ክርስቶስ በምድር ሳለ ሰው ብቻ ነበር አምላክ አይደለም ለሚሉት ለሚያነሱት አንዳንድ ሀሳብ መልስ እሰጣለሁ ማለት ነው። በብሉይ ኪዳን የክርስቶስን ዘላለማዊ ልጅነት ከሚያነሱ ክፍሎች መካከል አንደኛው early church ከ Jewish monotheism ለሚገጥማቸው፣ በ Jewish monotheism ብዙዎቹ ከይሁዲ እምነት ወደ ክርስትና እየገቡ ስለተቸገሩ የክርስትናን እምነት ክርስቲያኖች polytheism ነው የሚያመልኩት ብለው ይከሷቸው ነበር እና ለዛ ክርስቲያኖች መልስ ይሰጡ ነበረ። Debate ነበረ፣ ክርክር ነበረ። እኛ የምናመልከው የአይሁድን አምላክ ነው ብለው ከመጽሐፋቸው ዘዳግም 6:4ን compound unity እንደሆነ፣ እስራኤል ሆይ ስማ አምላክህ እግዚአብሔር አንድ ነው የሚለው ኤሃድ የሚለው compound unity እንደሆነ prosopological exegesis በመስራት ያሳዩ ነበረ። Theophany የመጣው ያንን በማስረዳት የመጣው በዛን ጊዜ ነው። ከነዚህ ክፍሎች መካከል ሲጠቀሙበት ወይም ሲያስረዱ exegesis ሲሰሩበት የነበረው አንዱ ምሳሌ 30 ቁጥር 4 ነው። ምሳሌ 30 ቁጥር 4 ምንድን ነው የሚለው? በነገራችን ላይ prosopological exegesis በጣም በሰፊው ማቲው ቤትስ ጽፏል። ስለዚህ ነገር ለማወቅ ለምትፈልጉ hermeneutics፣ prosopological exegesis ን ማቲው ቤትስ በሰፊው ጽፏል። ምሳሌ 30 ቁጥር 4 ምንድን ነው የሚለው? ወደ ሰማይ የወጣ የወረደስ ማን ነው? ንፋስንስ በእጁ የጨበጠ ማን ነው? ውሃንስ በልብሱ የቋጠረ ማን ነው? የምድርን ዳርቻ ሁሉ ያጸና ማን ነው? ይህን ታውቅ እንደሆነ ስሙ ማን? የልጁ ስም ማን ነው ይላል። ይህን ታውቅ እንደሆነ ስሙ ማን? የልጁ ስም ማን ነው ይላል። ይህንን እንግዲህ subjective interpretation ነው እየተረጎምከው ያለው እንዳይባል እኛ nuda scriptura አይደለንም፣ sola scriptura እንጂ nuda scriptura አይደለንም። ስለዚህ ከ early church father አንድ አባት አሳያለሁ፣ ከ scholar ኦችም አሳያለሁ። ይህን በዚህ ክፍል ላይ ማለት ነው። ከ early church father Augustine of Hippo ነው። Augustine of Hippo በዚህ ጉዳይ ላይ ምን ብሏል? ስሙ ማን ነው፣ የልጁ ስም ማን ነው የሚለው የስላሴን አምላክነትና የክርስቶስን ዘላለማዊ ልጅነት ያሳያል ይላል። የስላሴን አምላክነትና የክርስቶስን ዘላለማዊ ልጅነት ያሳያል ይላል። ማን? Augustine of Hippo። ከ scholar ኦች ደግሞ በምንመጣበት ሰዓት ማቲው ሄነሪን መቼም መጽሐፍት የምታነቡ ሰዎች ታውቁታላችሁ፣ በትምህርት ቤትም እንትን ስለሚባል ማለት ነው። ብሪቲሻዊ ማቲው ሄነሪ six volume biblical commentary በመጻፍ የታወቀ ነው። ብሉይ ኪዳንና አዲስ ኪዳን። ምን ብሏል? ምሳሌ 30 ቁጥር 4ን ስለ መሲሁ ዘላለማዊ ልጅነት የሚገልጽ ትንቢታዊ ቃል ነው ብሏል። ስለ መሲሁ ዘላለማዊ ልጅነት የሚገልጽ ትንቢታዊ ቃል ነው ብሏል። ሌላ ልጨምርላችሁ scholar ፕሮፌሰር ሪቻርድ ዴቪድሰን የሚባል አለ። ፕሮፌሰር ሪቻርድ ዴቪድሰን ምሳሌ 30 ቁጥር 4 በብሉይ ኪዳን ውስጥ የስላሴን ፍንጭ የምናገኝበት ጽሑፍ ነው ይላል። በብሉይ ኪዳን ውስጥ የስላሴን ፍንጭ የምናገኝበት ጽሑፍ ነው። ምሳሌ 30 ቁጥር 4። እንግዲህ ይህንን ክፍል most theologian እና early church የሚረዱት በዚህ መንገድ ነው። የስላሴን አምላክነትና የክርስቶስን ዘላለማዊ ልጅነት የሚገልጥ ክፍል እንደሆነ ማለት ነው። ይሄ እንግዲህ ከብሉይ ኪዳን ነው። በአዲስ ኪዳን ደግሞ የክርስቶስን ዘላለማዊ ልጅነት ከሚያሳየው በጣም የሚታወቀው ቃል አለ። የግሪኩ ሞኖጌነስ የሚለው ማለት ነው። ሞኖጌነስ የሚለው ዮሐንስ በዮሐንስ ወንጌልና በአንደኛ ዮሐንስ ምዕራፍ 4 ቁጥር 9 ላይ ተደጋግሞ የተጻፈ ነው። ዮሐንስ ወንጌል ላይ በምናይበት ሰዓት እንዳው ሞኖጌነስ ቴዎስ ይለዋል። አንድያ ልጅ የሆነ አምላክ ብሎ ይለዋል ማለት በ ancient ግሪኩ ላይ ማለት ነው። እንግዲህ አንድያ ልጅ የሚባለው ተከታዮች እስከሚመጡ ድረስ ነው ብቻ የሚሉ ሰዎች ዮሐንስ ወንጌሉን የጻፈው መቼ ነው፣ መልእክቶቹን የጻፈው መቼ ነው የሚለውን ማየት በቂ ነው። ዮሐንስ ወንጌሉን የጻፈው መልእክቶቹን የጻፈው እንግዲህ first century ማብቂያ አካባቢ ነው። ይሄ ማለት ኢየሱስ ክርስቶስ ሞቶ ከተነሳ በኋላ ብዙ ወንድሞች መጥተዋል። ብዙ ሰዎች ሕይወትን አግኝተዋል። የእግዚአብሔር ልጅ ሆነዋል። ከብዙ አስርተ ዓመታት በኋላ ወንጌሉንም መልእክቱንም ዮሐንስ በሚጽፍበት ሰዓት ሞኖጌነስ ይለዋል ማለት ነው። አንድያ ልጅ ይለዋል ማለት ነው። ምክንያቱም የክርስቶስ አንድያ ልጅነት መለኮትነቱ ነው፣ አምላክነቱን የሚያሳይ ነው፣ ዘላለማዊነቱን የሚያሳይ ነው። Unique ነው፣ ቅድም እንዳየነው ማለት ነው። እና በአዲስ ኪዳን ሞኖጌነስ ቴዎስ የሚለው፣ ሞኖጌነስ የሚለው ተደጋግሞ የተጻፈው ነገር የክርስቶስን ዘላለማዊ ልጅነትን ብቻ ዘላለማዊ አምላክነቱን የሚያሳይ ክፍል ነው ማለት ነው። ሊቀ ካህኑ ልብሱን ሲቀድ ዝም ብሎ አይደለም የቀደደው። አዎ ነኝ ብሎ በሚልበት ሰዓት ልብሱን ቀደደ። አንተ ሰው ስትሆን ራስን አምላክ አድርገሃል ብሎ እግዚአብሔርን ሰድቧል ብለው ለሞት ያበቃው ነው ኢየሱስ ክርስቶስን። እነሱ ይገባቸዋል። እንግዲህ ከብሉይ ኪዳንም ከአዲስ ኪዳንም የምናየው የክርስቶስን ዘላለማዊ ልጅነት የሚገልጥ ክፍሎች እነዚህ ናቸው። ሌላው በመጨረሻ የማየው ቅድም እንዳልኳችሁ ኢየሱስ ክርስቶስ በምድር በነበረበት ሰዓት ሰው ብቻ ነበረ፣ አምላክ አይደለም ብለው ለሚያነሱት ክፍል አንደኛው ዮሐንስ ወንጌል 1 ከ1 እስከ 3 ነው። ዮሐንስ ወንጌል 1 ከ1 እስከ 3 በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ የሚለው፣ ያንን ካለ በኋላ ቁጥር 14 ላይ ቃልም ስጋ ሆነ ይላል። ሆነ የሚለው currently ሲሆን ነበረ የሚለው ግን past ነው፣ ትቶ መምጣቱን ያሳያል ብለው ይጠቅሱታል። ነገር ግን በ ancient Greek ውስጥ ማለት በ Hellenistic philosophy ውስጥ የ Hellenistic philosophy በጣም dominate የሆነው ከ20 BC እስከ 50 AD ድረስ ነው። በዛ ውስጥ ያ የግሪክ word እንዴት ነበረ የሚጠቀሙበት የነበረው? ነበረ የሚለው ነበረ ኤይሜ፣ አይሚ፣ አይሚ ነው የሚለው ትክክለኛው pronounce ኡ። አይሚ እንዴት ነበር የሚጠቀሙበት ብለን በምንልበት ሰዓት አይሚ በግሪኩ imperfect tense ነበረ። Imperfect tense ማለት በግሪኩ ወደ እንግሊዘኛው ስናመጣው ተቀራራቢ ወይም ተመሳሳዩ ምንድን ነው ብለን ካልን past continuous ነው። Past continuous ማለት ምን ማለት ነው? መቼም ይሄ elementary ነው። Past continuous ማለት verb to be plus present participle of the verb ing ማለት ነው። Verb to be plus ይሄ was were የምንላቸው ማለት ነው። Plus present participle of the verb ing፣ verb to be plus ing ነው። Which means ምን ማለት ነው? Still going on የሆነ ማለት ነው። በአንድ ወቅት ተደርጎ የቆመ ሳይሆን still going on የሆነ ማለት ነው። Imperfect tense ማለት በግሪኩ። Okay፣ ሌላው ሁለተኛው የሚያነሱት ዮሐንስ ወንጌል 17:5 ነው። በአንተ ዘንድ በነበረኝ ክብር አክብረኝ የሚለውን ነው። ይሄንን ጆን ክሪሶስቶም ምን ብሎ መልሷል? ጆን ክሪሶስቶም ምን ይላል? ሰዋዊው ባህሪው ገና አልከበረም፣ ገና ባለመበስበስ አልተደሰተም፣ የንጉሳዊውን ዙፋን ገና አልተካፈለም። ስለዚህ በአንተ ዘንድ እንጂ በምድር ስለ መክበር አልተናገረም ይላል። ስለ ምናዊው መክበር ነው እየተናገረ ያለው? ስለ ሰዋዊው nature፣ ስለ ሰዋዊው ማንነት ነው እየተናገረ ያለው። ምክንያቱም መለኮታዊ ምንነት በምንልበት ሰዓት አንድ ምንነት ነው ሶስቱም አካል share የሚያደርጉት፣ አንድ essence ነው ሶስቱም አካል share የሚያደርጉት። ስለዚህ አንዱ አክባሪ አንዱ ተከባሪ አይደለም በመለኮት ውስጥ። የትኛውን ነው እየተናገረ ያለው? ስለ ሰዋዊው nature ነው እየተናገረ ያለው ይላል ጆን ክሪሶስቶም። ይህንን ደግሞ ከሙታን ልክ ሲነሳ ኤፌሶን ምዕራፍ 1 ላይ ሲናገር በዚህ ምድር ብቻ ሳይሆን ሊመጣ ባለው ዓለም ላይ ሁሉ እንዳከበረው ከስም ሁሉ በላይ ስምን እንደሰጠው ይነግረናል መጽሐፍ ቅዱስ ማለት ነው። ሌላው በመጨረሻ የሚያነሱት መለኮት ነው ካላችሁ አዘነ፣ ፈራ፣ ተጨነቀ የሚለው እንዴት አብሮ ይሄዳል ብለው ያነሳሉ። ይህንንም አንድ አባት ብቻ ላሳያችሁ፣ ኦግስቲን። ኦግስቲን City of God book 14 chapter 9 ላይ፣ City of God book 14 chapter 9 ላይ ምን ብሏል? ሰው የሆነው መከራ እንዲቀበል ነው። ሰው ከመሆኑ በፊት እነዚህ ስሜቶች በሱ ውስጥ አልነበሩም። ሰው በመሆኑ ፈራ፣ ሰው በመሆኑ ተራበ፣ ሰው በመሆኑ አዘነ ይለናል። ስለዚህ ይሄ ቦታ የሚያሳየን ኢየሱስ ክርስቶስ አምላክ አይደለም የሚለውን ሳይሆን የሚያሳየን the existence of human nature ነው የሚያሳየን። ሰው በመሆኑ እያለ ሲናገር the existence of human nature ን የሚያሳየን ክፍል ነው። እኛ ደግሞ ሁለት ባህሪ አማኞች ነን፣ ኬልሴዶናውያን ነን። ሁለት ባህሪ በአንድ ፕሮሶፖን ውስጥ exist ያደርጋሉ። ምንድን ነው definition ኑ? ሰዋዊው nature fully submit ነው እንጂ exist አያደርግም አይደለም። ሁለቱ ባህሪዎች exist ያደርጋሉ። Human nature ኡ ግን fully submit ነው ለ divine nature። ሁለት ባህሪ አማኞች ከመሆናችን የተነሳ በደንብ ይህንን እንደውም የሚያስረዳ ክፍል ነው ማለት ነው። እና አምላክ አይደለም የሚለውን ግን የሚገልጽ ክፍል አይደለም። አባቶችም እንደዚህ አልተረዱትም። በቤተ ክርስቲያን ታሪክ ውስጥም እንደዚህ አይነት አስተምህሮ አልነበረም ማለት ነው። እና በነገራችን ላይ ኢየሱስ ክርስቶስ ሰው ብቻ ነበረ፣ አምላክ አልነበረም ማለት double consubstantial የለውም ማለት ነው። ይሄ ማለት ድነት አይሰራም ማለት።